በአዲስ አበባ ከተማ አስተዳደር ስሌት መሰረት ከ7.5 ሚሊየን የሚልቁ ዜጎች ባሉባት አዲስ አበባ በነዋሪነት ምዝገባ ውስጥ የተካተተው 1.2 ሚሊየን ሕዝብ ገደማ ብቻ ነው ሲል የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታወቀ። የእያንዳንዱ ዜጋ ማንነትና የሕይወት ኩነት መረጃ በመንግስት እጅ አለመገኘቱ መንግስት የጀመረውን ሕግ የማስከበር ዘመቻ በታቀደው ጊዜ እንዳይጠናቀቅ ትልቁ ተግዳሮት መሆኑን የኤጀንሲው ዳይሬክተር ዶክተር ታከለ ነጫ ጠቁመዋል። ሄለን ታደሰ ተጨማሪ አላት።
በአሁኑ ሰዓት በኢትዮጵያ ላይ የተጋረጠውን የሀገርን ሉዓላዊነት የማስቀጠል ትግል ስኬታማ ለማድረግ የእያንዳንዱ ዜጋ ማንነትና የሕይወት ኩነት መረጃ በመንግስት እጅ በተደራጀ መልኩ አለመገኘቱ መንግስት የጀመረውን ሕግ የማስከበር ዘመቻ በታቀደው ጊዜ እንዳይጠናቀቅ ትልቁ ተግዳሮት መሆኑንም በአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ይናገራሉ። ይህንንም ተከትሎ ከ7.5 ሚሊዮን በላይ ዜጎችን እንዳቀፈች በሚገመተው አዲስ አበባ ከተማ በነዋሪነት ምዝገባ ውስጥ የተካተቱት ዜጎች ቁጥር 1.2 ሚሊዮን ብቻ መሆኑንም ኤጀንሲው አስታውቋል።
ወደ 1.2 ሚሊዮን ሰው ተመዝግቧል። ስለዚህ 1.2 ሚሊዮን ከአንድ ቀበሌ ሄዶ ወይም ከአንድ ወረዳ ሄዶ ሌላ ቦታ መመዝገብ አይችልም። ማንነቱንም መለወጥ አይችልም። Already ተመዝግቧል አዲስ አበባ ውስጥ ማለት 1.2 ሚሊዮን። ስለዚህ የእነዚህ ሰዎች አሁን አያስቸግረንም። ከዛ ውጭ ያለው ያልተመዘገበው ሰው ግን በተለያየ ወረዳ ይሄድና የተለያየ ማንነት እየገለጸ ስም እየቀየረ መታወቂያ እያወጣ ህገወጥ ስራዎችን ለመስራት ከመሬት ጋር የተያዘ፣ ከባንክ ጋር የተያዘ፣ ከንብረት ዝውውር ጋር የተያዙ ወንጀሎች ይፈጸማሉ። ይህንን ለመከላከል እንግዲህ ሰው በአሻራ ይመዘገባል። በ system አገልግሎቱን እያገኘ የሚሄድበትን ስርዓት ዘርግተን እየሰራን ነው ያለን።
ይህም ከፍተኛ በሆነ መልኩ በመዲናይቱ የሚኖሩ ዜጎች በከተማይቱ መዝገብ ውስጥ ስማቸው የሌለ ከመሆኑ ጋር ተያይዞ የደህንነት እንዲሁም የጸጥታ ስጋት መፍጠሩንም ጭምር ዳይሬክተሩ አክለዋል።
እንግዲህ ከ12 ዓመት በፊት ነው። እንግዲህ በየጊዜው ያው በሚፈጠሩ ችግሮች ቆጠራውን ወቅቱን ጠብቀህ እንድታካሄድ አልፈቀዱም። በዚህም መንግስት በየጊዜው እንዲራዘም ያደረገበት ሁኔታ አለ። በዚህ ምክንያት ግን የተፈጠረ ችግር ይኖራል፣ በጣም አለ። ምክንያቱም ትክክለኛ መረጃ አንደኛ እኛ ጋም የተሟላ መረጃ ሁሉም ሰው እየተመዘገበ አይደለም ያለው። ስታቲስቲክስ ባለስልጣን በናሙና የሚሰበስበውም ደግሞ ሁሉንም population ሊወክል አይችልም። ስለዚህ ትክክለኛው መረጃ አግኝተናል ወይ ብሎ ለማስለት በጣም ያስቸግራል። ለምሳሌ አዲስ አበባ መውሰድ ይቻላል። በዚህ ሰዓት አዲስ አበባ ሊፈነዳ ምንም አልቀረውም። ትራንስፖርት ተጨናንቋል፣ ቤት ተጨናንቋል፣ ሰፈር ሁሉ ተጨናንቋል። ስለዚህ አሁን የዛሬ 12 ዓመት የተመዘገበው ምናልባት በዚህ በ population growth rate calculate አድርገህ ያመጣው ነው ወይ ያለው ብለህ ብታስብ አይሆንም። ወይም ናሙና ወስደህ ያጠናው ትክክለኛ population ይገልጻል አይገልጽም ብዬ ነው የማስበው በእኔ እምነት። ስለዚህ ቆጠራ መካሄድ አለበት።
በከተማይቱ እንደ ልብ እየወጡና እየገቡ እንቅስቃሴዎች ሁሉ ሰላማዊ መስለው ቢቀጥሉም ማንነታቸው ታውቆ አድራሻቸው ተመዝግበው የሚታወቁ ነዋሪዎች ቁጥር ከጠቅላላ የመዲናይቱ ነዋሪዎች ቁጥር እዚህ ግባ የማይባል መሆኑ አሳሳቢ ነው ያለው ኤጀንሲው፣ ይህንን ክፍተት ለመሙላት ምን እየተሰራ ነው ለሚለው ጥያቄያችን ዳይሬክተሩ ተከታዩን ብለውናል።
አንድ ሰው አንድ ቦታ ቢመዘገብ የትም ቢንቀሳቀስ እዛ በተመዘገበበት አሻራ ስላለው የትም ሲሄድ ማን እንደሆነ ማንነቱን በቀላሉ detect ማድረግ ማወቅ ትችላል። ምዝገባው በትክክል ስላልተካሄደ አሁን ከማንነት issue ጋር እየተያያዘ ያለው እሱ ነው። ወንጀል የሚፈጽምም የኤርትራ ዜጋ የሆነ ሶማሌ ዜጋ ስለሆነ መልኩ ተመሳሳይ ነው። ሱዳን ቢመጣ መልኩ ተመሳሳይ ነው። ግን ተመሳሳይ የሆነ ሰው መጥቶ ኢትዮጵያዊ ነኝ ብል የምትለይበት ምንም ምክንያት መንገድ የለውም። ስለዚህ ምዝገባው የሚያገለግለው ዋናው ደግሞ ለዚህ ነው። አንድ ሰው በአንድ ቦታ ከተመዘገበ የትም ቦታ ቢሄድ ማን እንደሆነ ማንነቱን የሚያሳውቅ መረጃ ስለምታገኝ የተመዘገበ ምዝገባዎችንም ደግሞ integration መፍጠር በየከተማው በየአካባቢ ያለው በኔትወርክ ወይም ደግሞ በ system integration ተፈጥሮ አንድ ቦታ ያለውን መረጃ በቀላሉ ሌላ ጋር ማግኘት የምትችልበትን እሱ አሰራር ቢዘረጋ አሁን አዲስ አበባ ላይ ጀምረናል።
የወሳኝ ኩነት ምዝገባ በአንድ ሰው ሕይወት ዘመን ውስጥ አስፈላጊ በሆኑ ክስተቶች ላይ ያሉ ሁኔታዎች የሚመዘገቡበት ስርዓት በመሆኑ እያንዳንዱ ግለሰብ በወሳኝ ኩነት ምዝገባዎች ውስጥ ቢካተት የመጀመሪያው ተጠቃሚ ራሱ ግለሰቡ መሆኑን ኤጀንሲው አስታውቋል። የወሳኝ ኩነት ምዝገባ ወይንም ስታቲስቲክስ ስርዓት ለመጀመሪያ ጊዜ በፈረንጆቹ 1953 በተባበሩት መንግስታት ድርጅት የታተመ ሲሆን በተከታታይ ማሻሻያዎች ተደርገውበትም የመጀመሪያው ክለሳ በፈረንጆቹ 1972 እና 73 በድጋሚ መታተሙን የመንግስታቱ ድርጅት መረጃ ያመላክታል። የወሳኝ ኩነት ምዝገባ በአንድ ሀገር ውስጥ ስላለው የሕዝብ ብዛት ወሳኝና ተአማኒነት ያለው መረጃም ይሰጣል።